የእውቅና አሰጣጥ መርሃ ግብር ላይ አንደኛ በመውጣት የቡሬ ካምፓስ ያዘጋጀውን፣ የደብረ ማርቆስ ዩኒቨርሲቲ የቡሬ ካምፓስ ያዘጋጀውን እጅግ ዘመናዊ ላፕቶፕ ኮምፒውተር ተሸላሚ የሚሆነው ወይም የምትሆነው ተማሪ ምንይችል አበበ አምባሁን 3.92፣ 3.92፣ 3.92 በ management ሶስተኛ ዓመት። ሞቅ ያለ ሞራል ስጡልኝ። 3.92። ሞቅ ያለ ሞራል ስጡልኝ። ሞቅ ያለ ሞራል ስጡልኝ። ሞቅ ያለ ሞራል። እጅግ ዘመናዊ ኮምፒውተር፣ እጅግ ዘመናዊ ኮምፒውተር። ሞቅ ያለ ሞራል፣ ሞቅ ያለ ሞራል ስጡልኝ። ሞቅ ያለ ሞራል ስጡልኝ። እጅግ አድርጌ አመሰግናለሁ። የቡሬ ካምፓስ Chief Executive Director እና የዩኒቨርሲቲውን ፕሬዝዳንት ተወካይና የአካዳሚክ ጉዳዮች ምክትል ፕሬዝዳንትን በክብር ሸኙልኝ። አቶ ግርማው አሸብር አጭር መልእክት ያስተላልፉልናል። ለሳቸው አጭር ደቂቃ ሰጥቻለሁኝ። አስተባባሪዎችም ወደ ቦታችሁ እንድትመለሱ በክብር ጠይቃለሁ።
እንኳን ደስ አላችሁ። እስቲ ለራሳችሁ እስቲ ምን ተሰማችሁ? በዚህ ፕሮግራም ላይ ስገኝ እጅግ በጣም ኩራት፣ በጣም የባለቤትነት ስሜት፣ በተለይም ደግሞ የደብረ ማርቆስ ዩኒቨርሲቲ ፍቅር፣ የደብረ ማርቆስ ዩኒቨርሲቲ ውለታ፣ የደብረ ማርቆስ ዩኒቨርሲቲ ታላቅነት በውስጤ ስላለ ነው። ከአጭር ጊዜ በፊት ባህር ዳር ዩኒቨርሲቲን በተመሳሳይ ዘርፍ በአስተማሪነትና በኮሚኒኬሽን ዳይሬክተርነት join አድርጌያለሁ። ግን እንደ አጋጣሚ ሆኖ የእህል ውሃ ነገር ነው እንጂ ሁሉ ነገር በዚህ ነው ያለው። እና እስቲ እንደው የደብረ ማርቆስ ዩኒቨርሲቲ አመራሮች፣ ሰራተኞች፣ ተማሪዎች ስለሆናችሁ የሚሰማችሁ ድብልቅ አድርጋችሁ ግለጹልኝ። በደንብ። የዛሬ 2 ዓመት ወደኋላ ሂደን፣ 3 ዓመት ማለት ነው፣ የደብረ ማርቆስ ዩኒቨርሲቲ ተማሪዎችን ለመሸለም ከክፍሌ ሰራተኞች ጋር በነበረን ቆይታ፣ ከዩኒቨርሲቲው ከፍተኛ የማኔጅመንት አባላት ጋር በነበረን ቆይታ፣ ተማሪዎቹ በዩኒቨርሲቲ ቆይታቸው ውስጥ ስለ ዩኒቨርሲቲው ምን ትዝታ ይዘው ሊወጡ ይገባል፣ ምናልባትም ተማሪዎቻችንን በዩኒቨርሲቲ ቆይታቸው ብዙ ነገር ስናደርግላቸው ቆይተን ሲመረቁ ግን ይህንን የመሰለ ምናልባትም ከዚህ የበለጠ ታላላቅ የሀገር አቀፍ የሚታወቁ እንግዶችን ጠርተን፣ ከፍተኛ የመንግስት አመራሮችን ጠርተን እውቅናና ሽልማት እንሰጣለን። ግን ያንን የምናደርገው ከብዙ ጥረት ልፋትና ድካማቸው በኋላ ስለነበረ ምናልባት ከዛ በኋላ ለሚኖራቸው ሕይወት ዋጋ ላይኖረው ይችላል። ግን ተማሪዎቹ በዩኒቨርሲቲ ቆይታቸው መንፈሳዊ ፉክክር ኑሯቸው ከታች ያሉ junior ተማሪዎችን ደግሞ በጥሩ መንፈሳዊ ቅናት እንዲበረታቱ፣ ተማሪዎቹም በዚህ በነበረ ቆይታቸው ደግሞ በዩኒቨርሲቲው ፕሬዚዳንት ክብር የዩኒቨርሲቲው አምባሳደር የእውቅናና ሽልማት መርሃ ግብር ቢደረግላቸው ትልቅ መነቃቃትን፣ ትልቅ መንፈሳዊ የሆነ ቅናትንና ለዩኒቨርሲቲውም የአምባሳደርነት ሚናቸውን መወጣት ቢችሉ መልካም ነው የሚል ሀሳብ ጸንሰን እሱንም ዩኒቨርሲቲው በቀናይ መግዛት ስለቻለ ይህንን ፕሮግራም በ2012 ላይ፣ ታህሳስ 11 ይመስለኛል ቀኑ፣ ድብልቅ ባለ ፕሮግራም የአማራ ክልል ፖሊስ ማርሽ ባንድ የዩኒቨርሲቲው የስራ አመራር ቦርድ አባላት በተገኙበት አካሂደን፣ በሁለተኛው ዓመትም ኮቪድም disturb እያደረገንም ቢሆን በደማቅ ሁኔታ አሁንም በሁለቱም ግቢ አካሂደን ነበር። እዚህ ግቢ ብቻ ከ27 በላይ ተማሪዎችን ሸልመናል። I think ከ22 በላይ በዋናው ግቢ፣ አጠቃላይ በዋናው ሁሉም ዩኒቨርሲቲ ላይ ወደ 300 የሚሆን ተማሪ ሸልመናል። ዘንድሮ ግን በዚህ በኩል ጁንታው፣ በዚህ በኩል ኮቪድ፣ እንደው ሁኔታውም ሁሉ እየተጋፋ ይመስላል። ምርጥ ተማሪዎቻችን በቁጥር ትንሽ ቀነስ ብለዋል እና ያም ሆኖ ግን በጀግንነት ሁሉንም ነገር ተወጥታችሁ ለዚህ ሽልማት ስለበቃችሁ እጅግ እጅግ ኩራት ይሰማኛልና በድጋሚ እንኳን ደስ ያላችሁ። ይህ ፕሮግራም ያው ሁሉም ነገር ግቢው ሀገሪቱ መጀመሪያ ሀሳብ።